ያዝ ና። አንተን አሳልፈው የሰጡት ለእኔ ብዙ መረጃ አለ። ስለዚህ አንተም እነሱን አሳልፈው ተረጋጋ፣ ተረጋጉ። መታጠፊያ ያለውን ቤት እንመረምረዋል፣ መመርመር አለበት ማለት ነው። ጽድ ሳሚ ከእኔ ፍቅረኛ ጋር ወይም ደግሞ ከኪያ ከምትባሏ ልጅ ጋር በምን መልኩ ነው እሷን ለነሱ ስትረዳቸው የነበረው? የሚያያይዝህ ጉዳይ አንተ ስታመቻችላቸው የነበረው ነገር ምንድን ነው? አንተ የተካተትክበት ነገር
ተናገራ።
እየሰነዘረባቸው ያለውና ይገባችኋል።
ምን ሌላ ሰው አግቷችሁ ነው? ምንድን ነው የተፈጠረው?
እናግታለን። እናንተ
እኮ አታስጩኝ፣ በቃ እኔን አታስጩኝ።
ይሄ ሳሚ ተብሎ ሁለተኛ ስም ተቀጽላ ተሰጥቶት ላለው አብሮ ላለው ማፊያ እነግረዋለሁ። የሰራኸውን ስራ በጠቅላላ እንዳጋለጥከው በጠቅላላ እነግረዋለሁ። እሱ ራሱ ገሎ እዚህ ይቀብርሃል።
በቃ ገንዘብ ያስፈልገናል።
እኔ አንድ ነገር ልንገራችሁ፣ እየሰማችሁ ነው አይደለ? እዚህ ጋር ምንም አይነት ገንዘብ የለንም። አሁን ምንም አይነት
ገንዘብ የለንም።
ገንዘብና አሁን የምትለው ገንዘብ ምንድን ነውና?
አትጩህ፣ ዝም ብለህ አትጩህ፣ በእናትህ ዝም ብለህ አትጩህ። ይኸው እየሰማኝ ነው። አሁን ምንም አይነት ገንዘብ የለም።
እልህን ጎልጉለን ማውጣት ለእኛ ተራና ቀላል ነገር ነው። ግን ኪያ በእናንተ ቁጥጥር ውስጥ ስላለች ነው። አሁን ግን ያ ጊዜ አብቅቷል። ዋናው ናቲ ማንነቱ ታውቋል። ስለዚህ አንተን ከታተፌ እዚህ ቀብሬህ ብሄድ ስለ አንተ check የሚያደርግ ትዝ የምትለውም ሰው የለም። ስለዚህ ማለት ነው ናቲ ኪያን የት ነው የደበቃት?
ምን መሰለህ፣ በቃ አናውቅም ብለን ሽምጥጥ ማለት እኮ ይመታናል።
ከዛ በኋላ
ስማኝ፣ ይመቱናል፣ ይረግጡናል። ከዛ ሲደክማቸው መሄድ ይሄዳሉ። ሶፊን ባለፈው እንዴት ነው ያደረግነው? ፍንጭ ሰጠነው፣ ሙሉ ለሙሉ አልነገርነውም። መታን መታን መታን፣ ሲደክመው
መች ለቀቀን? ያው መች ለቀቀን?
ግን አስሮን ሄደው ምንም ማድረግ ስለማይችል
ሳሚ ነፃ ሆኖ እንደፈለገ እየፈነጨ ነው አይደለ? እናንተ ግን እዚህ በእኛ ቁጥጥር ውስጥ ሆናችሁ ጠዋት ማታ ትገረፋላችሁ።
ይሄን እኮ ነው የምልህ እኮ ገባህ?
ሚልን ብትሰማውና ያለውን ነገር ብትነግሩኝ ይሻላል።
ባያወራ እንዴት ለቀቁት? እኛን ለምን አልለቀቁንም? ስለምትገግም እኮ ነው።
ኧረ ዝም በል።
ምንድን ነው ዝም የምታውቀው? የሚያውቀው ነገር አለ። በቃ ይንገርህ። የምታውቀው ነገር ንገራቸው።
አለ የምታውቀው ነገር በጠቅላላ ልቀቀው፣ ልቀቀው፣ እሱ ልቀቀው። አንተን መደብደብ፣ መግረፍ፣ አጥንትህን መስበር ለእኔ ተራ ነገር ነው። የሚጠይቀኝም የለም። ይህንን እወቅ። ምክንያቱም አንተ አንድ ተራ ወንጀለኛ፣ ሰዎችን አሳጋጅ፣ ደፋሪ፣ ገዳይ ጭምር ነህ።
አንተም እኮ ወንጀለኛ አንተም ወንጀለኛ ነህ።
እባክህ አዳምጠኝ። ሰማችሁኝ አይደል? ለእሷ ስል እማላደርገው ነገር አይኖርም። እማላደርገው ነገር አይኖርም። መግደልም ካለብኝ እገድላለሁ። አሁኑኑ እንደውም አትንገረኝ። በማገኘው መልኩ ማለት ነው ኪያን በማገኛት መልኩ እኔ ራሱ ፈልጌ አገኛታለሁ። አንተ ግን እህትህን መርሳት፣ አንተንም እናትህን መርሳት። አንተ ለእናትህ ሞት ተጠያቂ ነህ። አንተ ደግሞ ለእህትህ መሰቃየት ጎዳና ወጥታ ታያታለህ። እሺ ዝም በል። እንግዲህ ቤተሰቦቻችን ውስጥ ላይ ያለውን ነገር መጣላት መቧቀሳቸውን እያያችሁ ነው። ይሄንን ነበር እኛም ስንፈልግ የነበረው። ምክንያቱም እኛ ራሳችን ደብድበን አንገላተን አሰቃይተን ልናገኘው የማንችለውን information ነፃነት ሲሰማቸው ወይም ደግሞ በትክክለኛው ሰዓት እያደረጉ እንደሆነ ሲሰማቸው ብዙ አይነት መረጃ ሊያወጣጡ ይችላሉ ብለን እናስባለን። እንግዲህ ቤተሰቦች ያው ከቤቱ እየወጡ ነው እኛ እያየነው ስለሆነ በስልክ ያለውን ነገር በጠቅላላ ይኸውልህ እየወጡ ነው፣ እየወጡ ነው። አሁን እየሄዱ ነው፣ እነሱ እያመለጡ ነው በእነሱ ቤት። እኛ ለክትትል እንዲመቸን ሆን ብለን ነው ይሄን ነገር ያደረግነው እና ያው እየተከታተልናቸው ነው። እዚህ ደርሰናል። እነሱ እየተከታተልናቸው መሆኑን ስለማያውቁ ብዙ አይነት ስህተት ሊሰሩ ይችላሉ።
እንዳዩ ዝቅ እያልክ።
አዎ።
ዝቅ በል፣ ዝቅ በል፣ ዝቅ በል።
እንዳይዞሩ እያያችሁ አሁን ቀጥታ የት እየሄዱ እንደሆነ መገመት አልቻልንም። ያው ምክንያቱም እነሱ ጋር sound ም የለም እንትንም የለም። ስለዚህ
ዝቅ በል እንዳያዩ፣ ዝቅ።
እንዳያዩ።
አዎ፣ ዝቅ በል እንዳያዩ።
እሺ። አዎ፣ አንተም ዝቅ እያልክ ያው አይደለ እንደዚህ አይነት ቦታ የወንጀለኞች ቦታ ምናምን ካልሆነ በቀር በፍጹም እንትን አይሉም። ጫካ ጫካውን አስፋልት አለ እኮ፣ ጫካ ጫካውን ለምን እንደሚሄዱ ራሱ ይሄ ራሱ የሆነ ቦታ ላይ ይዘው ሊሄዱ እንደሆነ መገመት አያዳግተንም። እስኪ ደርስባቸው ነው።
እንዳይጠፉብሽ።
እሺ።
እንዳይጠፉብሽ። ይኸው ሮጦ ሮጦ ደክሟቸው አሁን መራመድ ጀምረዋል። እያንዳንዱን ነገር ያዘኝ። እሺ፣ ይህ ዋናው መስመርን ዋናው የመረማመጃ ቦዩን ትተው ከሆነ ነው ሲሮጡ የነበሩት በየጫካው። ስለዚህ የሆነ ነገር አቅደዋል፣ አስበዋል ብዬ አስባለሁ። እና በጥንቃቄ ካሜራ እንዳያመልጡ፣ አንተም ድንገት ሲዞሩ እንዳያዩ ዞሩ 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 እያያቸው እያያቸው። እሺ፣ ምንድን ነው እያወሩ ያሉ ይመስላል? ምክንያቱም ደረታቸው ላይ ቀደም ልብሱ ላይ እንትን አያይዤበታለሁ፣ sound አያይዤበታለሁ ስደባደበው።
ትንሽ ቀረብ በል። ትንሽ ቀረብ ነገር
አዎ የነበረው
እንደሱ ከሆነ ቀረብ በል ትንሽ ትንሽ ቀረብ
ትንሽ ቀረብ በል ወይ ደግሞ እዚህ ጋር ሆነህ zoom ማድረግ አትችልም? Zoom አድርግ።
እሺ፣ ለማድረግ ነው እኮ ነው። እሺ።
ስማኝ፣ እንሂድ በቃ ይሻላል።
እሱ ጋር ብንሄድ ይሻላል። ምክንያቱም በኋላ እነሱ ጋር ታስረን ታግተን እንደነበረና እንደለቀቁን ሲያውቅ ሌላ ነገር ነው የሚፈጠረው።
እኔ ደግሞ እሱ ጋር ከሄድን ይገለናል እያልኩ ነው ያለው። ይገለናል።
አይገለንም። ከእኔ ምን አንተ አትቦቅቦቅ እስኪ ወንዱን ከእኔ ጋር ና እንዴ። በቃ
ምንድን ነው ወንድም ለመሆኑ እንዴ?
እኔ ያለው እዚህ ጋር የሚያስደነግጥ ምናምን የሚያስፈራ ነገር እኮ የለም።
እኔ ደግሞ እፈራለሁ፣ እኔ እፈራለሁ። ለእናቴ ልኑርላት።
ለእናቴ
አሁን ይኸውልህ አምልጠናል፣ አንያዝም። በቃ እንሂድ፣ እንበታተን። አንተም ወደ ስራ ሂድ፣ እኔም ወደ ስራ ልሂድ።
አንተም ለእናትህ እኔም ለእህቴ ብዬ ነው እዚህ ነገር ውስጥ የገባ ነው። በቃ ስለዚህ መውጫውን ቀዳዳውን እስከምናገኘው እንታገል። እዚህ ጋር ደግሞ ለእነሱ የሆነ ነገር ካለን ወይ ለእነሱ ፍንጭ ከሰጠን ታውቃለህ እንደሚገሉ።
ምን የምን ፍንጭ ነው የምንሰጠው? በቃ ያው አሁን ፊልም ፍንጭ አልሰጠንማ እና አምልጥ በቃ እንሂድ እያልኩ ነው ያለሁት።
እቤት ሄድክ
በቃ ማን ይዘናል እንዴ? እንሂድና በቃ ቤተሰቦቻችን እሱ ተይዞ ተቀጥቅጧል እኮ ተይዞ አሁን ይዘነው ለቀቅነው እያሉ አንዴ
ካልነገርነው ደግሞ እሱን ታውቀዋለህ። ቢቀጠቀጥም ቢያዝም ቢለቀቅም ማለት ነው። መጀመሪያ ግን እኛ ማሳወቅ አለብን ለሱ።
እኔ ደግሞ ምንም ትርጉም የለውም ነው የምልህ። ገባ? ምንም ትርጉም የለውም ነው አሁን ለሱ መንገድ የበለጠ ራሳችን ላይ ጣጣ ከማምጣት ሌላ ማለት ነው።
ስማኝ፣ አሁንም እየተረዳኝ አይደለም። ገባ? እየተረዳኝ አይደለም። ለእሱ መናገር አለብን ግዴታ።
ምንድን ነው የምንነግረው ነው ለሱ? ገባ? አሳቢ ምንም የምናወራው ነገር የለም። አሁን እሱ ጋር ሌላ ጣጣ ነው የምንገባው።
እሱ ካልነገርነው ስጋችንን ከታትፎ ለቤተሰቦቻችንንም አይለቅም። ኧረ ተው ስማኝ።
እኔ እንጃ፣ እኔ ደስ አላለኝም።
ምንድን ነው ደስ
እኔ ወደ እናቴ ጋር ወደ ቤት እኔ ወደ ቤት ለምን ወደ ቤት አልሄድም?
ለምንድን ነው የምትሄደው? ወደ ቤት የምትለው አንተ ማነህ?
እኔ አይመለከተኝም። በቃ እኔ አሁን ይኸውልህ ከዚህ ነገር ወጥተናል። በቃ እንበታተን እንበታተን።
ና እሺ እንሂድ። ኧረ መለክ በእናትህ።
እንደ እሺ በደንብ እያያቸው በጣም በሚገርማችሁ ሁኔታ ከረጅም ሰዓት ነው እየተጓዙ ያሉት። ማለት ለእናንተ እንዲመች ያው ቆረጥ ቆረጥ እያደረግን ነው እያቀረብልናችሁ ያለው እና በሀሳብ ያልተስማሙት ነገር እንዳለ ነው እየተረዳን ያለ ነው። Sound ያው እንትናቸው ላይ ይዘን ስላለ ቅድም ከነሱ ጋር በምንታገልበት በምንጣላበት ጊዜ ሳያስቡት እየተጣሏቸው ወይም እየደበደብኳቸው አይነት ስሜት እንዲሰማቸው አድርጌ sound ላያቸው ላይ አድርጌ ያለው እና ጃኬቱ ላይ አንደኛው ላይ አድርጌበታለሁና የሚናገረውን ነገር በጠቅላላ እየሰማን በደንብ እያያችሁ በደንብ ተከተሉ እንዳያመልጥ። እንዳይ ተመልካቾቻችን ወደ የቤታቸው ቢሄዱ ራሱ እዛ በየቤቶቻቸው የት ሊሆን እንደሚችል እኛ አውቀን ነው ስለ ቤተሰቦቻቸው የት እንዳለን እስካሁን አላወቅም። አውቀን አስመስለን ነው ይሄንን ነገር ቤተሰቦቻችሁን እያልናቸው የነበረው። ወይ ወደ ቤተሰቦቻቸው ወደ ደካማ ጎናቸው ይመሩናል፣ ወይ ደግሞ ወደ ሌላኛው ግብረ አበሮቻቸው ይመሩናል። እና ለኛ በጣም ጥሩ advantage ነው የእነሱ እንደዚህ ተፈቶ መሄድ ማለት ነው። ሲጀምር ወንጀለኛ ለወንጀለኛ አይስማማም። የሆነ የሀሳብ ልዩነት የሚጣሉበት ነገር ይኖራል። እሱን ተጠቅመን በደንብ ነው የምናጠቃቸው። እያዩ ቆም ስላሉ እንደ አዎ እየተሰማኝ እንዳለው ከሆነ ስለ አንደኛው ሳሚ ጋር እንሂድ ነው እያለ ያለው፣ አንደኛው ወደኛው ቤት ወደ ቤት እንሂድ ነው እያለ ያለው እና ሁለቱም ጋር ብንሄድ ለኛ advantage።
አድማጮች ደግሞ አሁን እዚህ ጋር public area ስለሆነ ለመቅረጽ አይመችም። እየተከታተልናቸው እኛ እንቀጥልላችኋለን። አሁን ሙሉ አደባባይ ነው፣ ገላጣ ቦታ ነው። ሲያዩን ቢዞሩ እንኳን ድንገት ሊያዩን ስለሚችሉ ካሜራውን እናጠፋና በርቀት እዚህ ጋር እንከታተላቸዋለን። በቃ ካሜራውን አጥፎ ድንገት ከዞሩ ያዩናል። እዚህ ጋር ገላጣ ቦታ ስለሆነ እንዳያዩ ቀስ እያልክሽ
የት ነው? ኧረ የት ነው?
እኔ የምልህ ግን
እየሄዱ እየሄዱ ወደዚህ ጫካ ስር ደርሰዋል።
ልታስተምራ እንደነበረ ስለሱ ልታወራ እንደነበረ እንዳለ ነው የምናገረው።
ወደ ቤት እየሄዱ
ምንድን ነው የምትነግረው አንተ? ምንድን ነው የምትለው እንዴ? አማ አይደል እንዴ አንተ ሰውዬ?
እሺ ካለበለዚያ በአንድ ነገር እንስማማ።
ምንድን ነው የምትለኝ? ምን
በአንድ ነገር እንስማማ።
ምንድን ነው የምስማማው?
ያንተን ድርሻ በሙሉ ለእኔ ትሰጠኛለህ።
ያምራል። አንተ በጣም ትቀልዳለህ። ምንድን ነው የምሰጥህ? ምንድን ነው የምሰጥህ?
ያንተን ድርሻ በሙሉ ገንዘብ ለእኔ ትሰጠኛለህ። ከዛ እነግረዋለሁ።
ለምንድን ነው የምሰጥህ? ንገረው የፈለከውን ንገረው የፈለከውን ነገር እንዴ ነገር ብለህ አንድ የመጣኸው አንተ እዚህ ድረስ
ይገላል፣ ይደፋል፣ ይደፋል። እና ታዲያ እስከዚህ ድረስ እስከምትመጣልኝ ነዋ። በዛው ብትቀየስ
ምንድን ነው? ኧረ በእናትህ ስለፈጠረ ለእናቴ ልኖርበት። ኧረ ተው ግን፣ ኧረ ተው ታውቃለህ፣ ለእናቴ ብሩ እንደሚያስፈልጋት ታውቃለህ።
እኔ ስለ እህቴ አልኖርም እንዴ?
ለእናቴ እንዴ ምን ሆነህ ነው አንተ?
የዛኔ ስታስጠቁረን እኮ ልታስጠቁረን ስትል እኮ ብሩ ምናምን ለእናቴ ምናምን አላልክም።
ምን እኔ ማለት ነው ስማኝ፣ አንተ ብትናገር እኔ የምናገርልሃለሁ።
ምንድን ነው ኧረ እባክህ።
ብዙ ፋይል እኮ አለ እኔ ጋር እኮ። አንተ አይደለ እንዴ እዛ ወንዝ ይዛቸው የመጣኸው?
ግን ደግሞ ምንም ቢሆን በዛ ሰዓት አልተያዝንም።
ምንም ቢሆን አስጠጥተናል፣ ብንያዝም እንችላለን እኮ።
ግን አልተያዝንም።
እኔ መትቼው እንትን ባልል ኖሮ እንትን ትል ነበር እንዴ?
አልተያዝንማ።
ኧረ በእናትህ ዝም በል በእናትህ። የፈለግከውን አምጣ እኔ አሳይሃለሁ እያልኩ ነው ያለሁት።
ምንድን ነው የምታሳየው?
እናያለን። እስቲ አንተ ወንድ ነህ፣ እሱ ፊት ለፊት የሆነ ነገር ተናገር፣ እኔም አስጠጣሃለሁ።
እሱን ታየኛለህ።
እናያለን፣ እሱን እናያለን ችግር የለም እንዴ እኔ አሁን መጀመሪያ መጀመሪያ ይኸውልህ።
እኮ እናያለን። ወይ ደግሞ እኮ እንስማማ በቃ፣ ወይ ደግሞ ገንዘቡን ስጠኝ።
ምንም ገንዘብ የምሰጥህ ገንዘብ የለኝም፣ እኔ እፈልገዋለሁ እያልኩ ነው ያለሁት ሰውዬው። አሁን መጀመሪያ ይኸውልህ እናውራና ማለት ነው ምንድን ነው ምንድን ነው አንተም ድርሻ እኔም ድርሻዬን ነው
እኮ እዚህ ጋር ይዘኝ ነው እንዴ? አንተ ግን በጣም እየጠገብክ ነው።
አሁን ይኸውልህ እዚህ ድረስ ያመጣኝ አንተ ና። አሁን ዳጋሚ ሌላ system አታምጣ። እንዴ አንተ እኔ ላይ ያራዳ ልትለሞን ትሞክራለህ።
ምንድን ነው? ኧረ ደግሞ ነው አንተ እኛን ልታስጠቁረን ሞከርክ እንዴ? ና አዋራኝ። የት ነው የምትሄደው?
ይኸውልህ ነግሬሃለሁ። እኔ አንድ እንትን ትንፍሽ ብትል ማለት ነው እኔም ያን ሰው የገደልከውን ፋይል ነው ማነሳብህ።
የት ነው የምትሄደው? እሱ ጋር ንገረው።
አሳይሃለሁ።
እሱ እኮ ነው ያዘዘኝ።
ችግር የለም።
ንገረው።
እሱን እናያለን።
አንተን ግን ግንባርህን ይደፋል። እናያለን።
እሱን ማለት አንድ ነገር ትንፍሽ ብትል ወይ የሆነ ነገር ብትናገር እናያለን። ሲጀመር እኔ አላደረኩም እለዋለሁ። በምን ታረጋግጣለህ? ማረጋገጫ የለህም።
አለኝ እንጂ አለኝ።
ምን ታረጋግጣለህ? ኧረ ወይኔ
ስማኝ፣ እያወራሁ ነው። ቅድም ደግሞ እነሱ ፊት ስሰነዝር ምናምን ዝም ያልኩህ እኮ ፈርቼ አይደለም።
አሁን
ታውቃለህ።
እሺ አሁን ለቀኝ። አሁን እኔ የእናንተ መጨቃጨቅ ምንም አይጠቅመንማ። እኛ የሚጠቅመን ማድረግ ነው ያለብን እኮ።
እኮ እሺ፣ አሁን አትስማማም ባልኩህ
ምንም መስማማው ነገር የለም። ሩጥና አሳያለሁ እኔ።
እየተሯሯጡ ነው ያሉትና ለምን እንደሚሯሯጡ ራሱ አልገባኝም። የሆነ የሀሳብ ልዩነት አምጥተዋል።
የት ነው የምትሄደው? ምንድን ነው የምትለው?
የት ነው ይሄን ያህል ጫካ ቦታ ላይ?
ምንድን ነው የምስማማው? ታውቃለህ ለማዘር ብር እንደሚያስፈልጋት።
አዎ፣ ስለማዘሩ ብር
ነገርኩህ እኮ የማትስማማ ከሆነ
እና በቃ እሺ የተወሰነውን እሰጥሃለሁ። ታውቃለህ እንደሚያስፈልጋት ግማሹ ወር ውስጥ አለው እንዴ ማን እንዴ አንተ እኔ ለእናቴ ከሞተብኝ እናቴ ከሞተችማ ሁላችሁንም ነው መጨረሳችሁ።
ሙሉ ነው የምፈልገው። ሙሉ ነው የምፈልገው።
በቃ አለቀ። እንዴ ግማሹ እሰጥሃለሁ አልኩህ። ለምንድን ነው የማትረዳኝ?
በደንብ ዝቅ እያልሽ እንዳዩ
ነገርኩህ አንዴ በቃ መስማማት ከፈለክ
ግማሹን እሰጥሃለሁ በቃ
እያለው ያለው ግማሹን ሳንቲም ለእኔ ማትሰጠኝ ሙሉን ማትሰጠኝ ከሆነ ለእኔና ለአንተ ለዚህ እፈና ለአፈናው የተከፈለንን ገንዘብ ሙሉ ማትሰጠኝ ከሆነ ሄጄ ለሳሚ የሚባለው ለዋናው እነግርልሃለሁ ልታጋልጠው የነበረው ነው እያለ ያለው።
የተናገርኩት ነገር የለም።
ይስማማሉ አይስማሙም አናውቅም። እንዲህ እንዲጣሉ ነበረ መጀመሪያም ስንፈልግ የነበረው። ምክንያቱም እንደዚህ ሀሳብ ልዩነት ውስጥ ሲገቡ በደንብ ለእኛ መረጃ ጠቃሚ ነገር ይናገራሉ ብለን ስለምናስብ ማለት ነው። እዚህ የደበቋቸውንም ልጆች ያውጧጧቸዋል። አንዳንዴ ከጩኸትና ከድብደባ የተሻሉ እንደዚህ አይነት ብልሃቶችን መጠቀማችን አስፈላጊ ነው።
እዛው ነው ብዬ መጥታ እንደፍታተን ብዬ ነበር።
ቀስ እያያችሁ በደንብ ትኩረት አድርጉ።
አሁን ይኸውልህ
Zoom አድርገው ነው።
እናውረዋለን፣ እንፈታናለን። አንተ ወደህ እኔም ወደህ ለምንድን ነው የማናውረው ከሆነ እንመለሳ በቃ።
ለምንድን አታስቀኝ። ከዛ እዚህ ድረስ የመጣሁት ዝም ብዬ ልመለስ ነው እንዴ?
እኔ ነግሬሃለሁ። እኔ ግማሹ ልካለሁ፣ ግማሹ ያስፈልገኛል። እናቴ ለሕክምና ያስፈልጋታል። እናቴ
እኔ ሙሉ ብሩ ያስፈልገኛል።
የራስህን ነው የፈለግከውን ነገር አድርገህ
ምን አገባኝ በቃ። ስለዚህ እኔ ባገኘሁት አጋጣሚ መጠቀም ስለምፈልግ ማለት ነው እነግረዋለሁ። ካለበለዚያ ታመጣለህ፣ ካለበለዚያ ፊት ለፊት ይደፋል።
እናያለን እሱን።
እሱን እናያለን።
ምንድን ነው የምናየው?
እናያለን። በቃ አንተ ተመችቶ እኔ የማይመቸኝ ነገር የለም።
እርግጠኛ ነህ?
አደርጋለሁ። አዎ እርግጠኛ ነኝ።
ቆይ ምን ልነግረው ነው? እሺ ምን ልነግረው ነው?
እሱን አሳይሃለሁ።
ምንድን ነው? ለምን አትናገርም?
ያ ሁሉ ፋይል አውጣልሃለሁ አልኩህ እኮ።
ምንድን የምን ፋይል? የምን የምን ፋይል?
ነግሬሃለሁ። ነፍስ በላህ እኮ ነው። ነፍስ ያጠፋውን እንዳለ ነገር እሱን አሳይሃለሁ። እናያለን።
ማስረጃ አለ?
ምን አገባህ እሱ እናያለና። አንተ የምታወራው ነገር የምታወራውን አውራና እኔም አሳይሃለሁ።
አለ ማስረጃው። ሁለተኛ ነገር ደግሞ ንገረዋ። እንደውም ጎበዝ ነው እንጂ የሚለኝ እንደዚህ እንትን አይልም። አንተ ግን ልታስጠቁረው ሊያውም ስሙ እየጠራ እሱ ከውሰደው እሱ ለምን እንደዚህ ተለቀቀ እያልክ ስለነበረ እሱ እነግረዋለሁ። እዛው ፊት ለፊት ግንባር
እኔ ምንም ያልኩት ነገር የለም። ሲጀመር ይኸውልህ እኔ እናንተ ብንስማማ ይሻላል። ግማሹ ውሰድ አልኩህ። ከእኔ ንብረት ግማሹ ውሰድ እያልኩ ነው ያለሁት።
በጣም ሰው በላ ነው ማለት ነው።
ግማሹ ለእናቴ ያስፈልጋታል።
ይሄ ልጅ ቀላል ሰው ይመስላል ቀጠን ብሎ ምናምን፣ ግን በጣም ስለገደልከው ሰው እያንዳንዱ ነገር እናገራለሁ።
ሰማኛ? ሌላ ነገር እንዳትለፈልፍ፣ ሌላ ነገር እንዳትለፈልፍ። አሁን የት ነው ያለው?
በደንብ ይሄ ትክክል እንደ የሺ ገለጣ ቦታ ስለሆነ በደንብ corner ያዝ አይደለም። እንደዚህ አይነት ጫካ ጋር ምን አይነት ነገር ሊደብቁ ይችላሉ ነው? በዚህ በኩል እና ቆሙ ቆሙ። ምን ትሄዳለህ?
ነግሬሃለሁ።
አትንቀሳቀስ፣ ቀስ እያልክ።
ሄሎ።
እስኪ እስኪ ሄዱ እያለ ነው።
ሄሎ ሳም።
የፊት ለፊት።
አዎ እኛ ነን፣ እኛ ነን። አይ ከሱቅ ተቀብለን እኮ ስልክ ደርሰናል። ያንተን ቦታ ደርሰናል። አዎ እሺ፣ እሺ፣ ይኸው ደርሰናል።
መንቀሳቀስ ጀመሩ። ስልክ አውጥተው እያወሩ ነበርና ይሄ ማለት እዛ መታጠፊያው ጋር ቅድም የቆሙበት ሱቅ ላይ ስልክ ነበር ማለት ነው የተቀበሉት። መታጠፊያው ያለውን ቤት እንመረምረዋል፣ መመርመር አለበት ማለት ነው።
ሳሚ።
ጽድ ሳሚ።
ሳሚ።
ሳሚ ይሁን።
ይኸው እዚህ ጋር ነው።
እንደ አይ ሌላ ግብረ አበር ሊኖረው ይችላል። ኧረ በቀስ በል ሳሚ ነው እንዴ? እሱ ጋር ነበረ ሲሄዱ የነበሩት ማለት ነው።
ምን አባታችሁ ፈልጋችሁ ነው?
ሊኖሩ ይችላሉ።
እሱ ነው የደወለው። የማናገኘው እዚህ ነው።
እኮ እኔ ስፈልጋችሁ ነው የማገኛችሁ ብያችሁ የለ?
አይደለም እኮ ሳሚ።
እንትን ምንድን ነው?
Zoom አድርገው እዚህ ጋር።
ስፈልጋችሁ ነው የማገኛችሁ። እኔ ስደውልላችሁ እኔ ስፈልጋችሁ አገኛችኋለሁ ብያችሁ የለ?
እሱማ ሳው
እኮ ታዲያ ለምን ፈለጋችሁ? እሱን ደግሞ የት አባታችሁ ጠፍታችሁ ነው ይሄን ሁሉ ጊዜ? ከሳምንት በላይ ነው አይደል የጠፋችሁ?
አዎ የሆነ ነገር።
ምንድን ነው የተከሰተው?
አይ ዝም ብሎ ነገር ነው።
እኮ ምንድን ነው የተከሰተው? ዝም ብሎ የሚባል ነገር አለ?
ፈልገው እኛ ይሄን
ተናገር። ምንድን ነው እንዲህ አንገትህን እንትን የምትለው?
የታወቀውን
ልፋታችን ፍሬ አግኝቷል።
አልሰማህም? ሰሞኑን የተከሰተው ነገር።
ምንድን ነው የተከሰተው? ምንም የሰማሁት ነገር የለም። ተናገር።
አይደለም ይሄ እኮ
ይሄ እኮ ምን ይሄ እኮ
ይሄ እኮ ምንድን ነው የተፈጠረው? አትናገርም?
እየደበደባቸው እየሰነዘረባቸው ነው ያለውና ይገባችኋል።
ተናገራ። ምንድን ነው ማለት ምንድን ነው እየሆናችሁ ያላችሁት እናንተ? ምን ሌላ ሰው አግቷችሁ ነው? ምንድን ነው የተፈጠረው?
ኧረ አይደለም እናግታለን።
እኮ ታዲያ ተናገሩ።
እናንተ አንዴ እንትን
እኮ አታስጩን። በቃ እኔን አታስጩን። ተናገር። ምንድን ነው
ይነግርሃል። ቆይ እሱ ያወራል፣ እሱን የሚያውቀው የተከሰተውን ነገር እኔ ነገር እኮ አምሳውን ብያለሁ።
እኮ አውራኝ። ምንድን ነው አውራኝ እስኪ አንተ።
በቃ አንተ ምንድን ነው የምትለው?
አንተ አውራኝ ዝም ብለህ አንተ አታወራም እንዴ? ምንድን ነው ችግርህ? ተናገራ። ምንድን ነው እኮ ተናገር። ለምንድን ነው የማትናገር? የተፈጠረውን ነገር ተናገር።
እንዴ እኔ ቆይ ሳሚ ሳሚ አሁን እያሉ እየተናገሩ ያሉት ማለት ነው። ይሄ እኮ ማለት እኮ የህይወት የዛች የልብ በሽተኛ አግቷት የነበረው የእሷ ባለቤት የነበረው ሰው እኮ ነው። ስንት ሳሚ ነው ያለው? ያዛኔ እኮ ሳሚ አልነበረም ስሙ። አየህ ዋናው ሳሚ የሚባለው ማለት ነው የተለያየ የእሱን ስም ለተለያዩ ሰዎች ነው የሚሰጠው ማለት ነው። እሱ እንዳይደረስበት፣ እሱ እንዳይያዝ። ስለዚህ ይሄ በጣም የተወሳሰበ ነገር ነው። ዋናው ሳሚ አይደለም ይሄ። ስለዚህ ያ ዋና የተገኘው ሳሚ
ማለት እኮ አብሮክ ሲያፋልግ የነበረው
ሲያፋልግ የነበረው ነው ለቀነው የነበረው ቶፋ እንደውም ትታችሁ ተመለሱ ያለው የለም እሱ እኮ ነው ይሄ። ስለዚህ ይሄን ሰውዬ አሁን ሶስቱንም እንደዚህ ብንይዛቸው ወደ ዋናው ናቲ ተብዬ ጋር ይወስዱናል ማለት ነው።
እሺ እና አሁን እናያቸው ወይስ
ኧረ ቆይ ቆይ መረጃ በመሀል ሊያወጡ ስለሚችሉ በደንብ ትንሽ ነው
ያለብን ችግር ካለ አብረን
የምትለው አንተ እንዴ?
እንጂ ይሄን እኮ ልጅ ከዚህ በፊት ይዘነው ነበረ። ከዚህ በፊት ይዘነው ማለት ነው ቶፋ ትታችሁ ተመለሱ ምናምን ነገር አላለ እሱ ሳሚ ነው የህይወት ያቺ ቤት ውስጥ ልብ ህመምተኛ እጅግ እየደበደባቸው ነው።
እሱ ነው የሚያወራው። እሱ
ምንድን ነው ችግር? አንተስ ብትሆን
ያኔ እኮ እንዳለቃቸው አልነበረም። አሁን ግን እንዳለቃቸው ሆኖ እየደበደበ ምናምን እያስፈራራቸው ምናምን ነው ያለው።
በጣም አበዛችሁ። ተናገር፣ የምትናገር እኮ ደግምልሃለሁ። አይገርምህም? አሁን መጥቶ ሳሚ የሚያድን ይሁን እናያለን። 50 መቶ ምንድን ነው?
ሳሚ ኃላፊነት ሰጥቶት ነው ማለት ነው። ለዚህ ኃላፊነት ሰጥቶት ነው እንጂ
አይገርምም?
ወይኔ ወይኔ
እኛ እዛም ስንመታ የእናንተ ሚስጥር ለመደበቅ አንደኛ እዛ መከራ እኮ እንነግራለን
እኮ ተናገር።
እኛ እዛ ለእናንተ ብለን ብዙ ሚስጥር እየደበቅንላችሁ አንተ እዚህ መተህ እኛ ላይ እንትን ትላለህ። ማስያዝ እኮ እንችላለን፣ መጠቆም አንችልም እንዴ? እኛ እዛ ሆነን ስንት መከራ የሚደርስብን እኮ ላለማስጠቆር እናንተን እንትን ላለማለት።
ስለዚህ መረጃ እየደበቁለት የነበረው የዚህን ሰው አለቃቸው የእነዚህ ሁለቱም ልጆች ይሄ ነው ማለት ነው።
አምልጠን የመጣ ነው እኮ እኛም ተይዘን ነበር። አምልጠን የመጣ ነው።
ማንን ነው? እሱንም እያሰብክ ነው ማስያዝ ማገለጥ ነው የምታወራው ነገር
አይደለም እንጂ ተረዳን እንጂ እኛንም ተረድተህ በትክክል አዋራን እንጂ እየመጣ ነው እንደምት እኮ።
ፈልጋችሁ የመጣችሁ እናንተ ናችሁ እኮ። ታዲያ ለምን
ሰሞኑን ይዘውን ነበረ ከዛ የቆየ ነው እዛ እነዛ ናቸው እነ ሶፊና
ሳሚን የያዙትን ነው አምልጠን የመጣ ነው። ሰሞኑን ጠፋ ምናምን ጠፋችሁ ስትል የነበረ በቃ እዛ ተይዘን ስለነበር እኛ ሊያወጣጡ እየሞከሩ ነበረ። አጋጣሚ ስናገኝ
እንደለቀቅናቸው አላወቁም
እኮ የተከተላችሁ ሰው የለም።
የለም ማንም እርግጠኞች ነን።
የተከተለልን
የት ነው እንዴት ያዘ? ለዚህ ነው የጠፋችሁ ሳምንቱ ሙሉ ነበር።
ነገር እያለ ስለሆነ
ታዲያ በሆነ means እንኳን አታሳውቁኝም እንዴ?
እኮ ልናሳውቅህ እኮ ነው የመጣ ነው።
50 መቶ የምትሉት ምንድን ነው? እሺ
ይሄ ዝም በለው፣ የዚህ ሀሳብ የዚህ እርጉም ሀሳብ ነው። ተው ዝም በለው።
ምንድን ነው ተናገሩ። እሱ የሆነ ነገር የሆነ ሴራማ እንትን እያለች ነው ያለችው።
ኧረ አንተ እንድናገር ነው እና ታዲያ ምንድን ነው ይሄ የዚህ ሀሳብ ነው ምናምን
ምንድን ነው የምትናገረው? እና 50 ነው የምትለው ምንድን ነው? አንተ በቃ ተነጋገርና እኔ እናንተ የኔ እናንተን ነገር እዛው መፍታት ነው
እኮ። ስለዚህ ይሄ እርጉም ሀሳብ ነው ምናምን እያልክ ወደ
እኮ ምን ዮሐንስ ጠይቅ እየሰማሁ አንዴ
ወደ እኔ ለምንድን ነው ጣትህን የምትቀስረው?
ምንድን ነው?
በቃ አሁን እሱን ተው ዝም ብሎ የሚለፈልፈው
ምንድን ነው?
አይ አይደለም፣ ዝም ብሎ ነው በቃ በቃ ለእናቱ ማሳከሚያ ብር ያስፈልጋል።
እኮ ተናገር። የሆነ
ለዛ ነው።
የመጣችሁ ሰው አለ?
ኧረ ማንም የለም።
ማንም የለም። ምን እናስከትላለን ሰው
እኮ ታዲያ ተናገር። ምንድን ነው? የምን ገንዘብ ነው?
ሰሞኑን ይዘውን ነበር። እሱን ተወው፣ ገንዘቡን ተወው በእናትህ። አሁን ሰሞኑን ይዘውናል። እኛ ይኸውልህ ሲያሰቃዩን ነበር ሳምንቱን በሙሉ ምግብ አልሰጡንም፣ እየመቱን ነበር።
አምልጠን የመጣ ነው ሲያሰቃየን። ስለዚህ በቃ የሆነ አማራጭ በቃ የሆነ እናንተ ጋርም ገንዘብ ምናምን ካለ በቃ የሆነ ነገር አድርግልንና እኛም ከሀገር እንውጣ በቃ ሳንያዝ
እኛ በጣም በቃ ወንትረናል እንዴ። አንዱ ሲመጣ አንዱ ይዘናል፣ አንዱ ሲመጣ አንዱ ይዘናል። እኛ ተሰቃየን እኮ በዚህች ልጅ የመጣ
ወይ ደግሞ ለምንድን ነው ልጅቷ የማትለቀቀው? እኛም ነፃነታችን ነው።
ይሄን ቅድም አታወራም ነበር እዛ አንተ እዛ ሲል ነበር እንዴ?
እዛማ እዛማ ስለምንድን ነው የማወራው? እዛ
ማለት ምንድን ነው? ስንት ተከፈለ አስለቅቃት ተብለህ
ሳሚ እኔ እንደዚህ ነኝ። እኔ ታማኝ አይደለሁም አይደለም እንደዚህ ከምንሰቃይ ከሀገር አስወጣን
እኮ ስለማስለቀቅ ምን አገባና ነው? እኮ ከኛ ጠፍቶ ነው ወይ እሱን ስለማስለቀቅ ምናምን የምታወራው ምንድን ነው? ልታስለቅቃት ከፈለክ ሞክርና ችግር የለውም እናያለን።
እኔ ላስለቅቃት እኮ አላልኩም
እኮ ከፈለው ወይ?
እኛ ምን እናርግ? እሺ ምን እናርግ እኛ እንዴ?
እሺ የሆነ ዘዴ ከሀገር እንውጣ።
እየተሰቃየን ያለ ነው እኮ ቤተሰቦቻችን እኛ እየተሰቃየን ያለ ነው። የምታረጉትን ነገር አድርጉና ንገራቸው፣ ለአለቃም ንገረውና የምታረጉት ነገር ብር ያስፈለገን አዎ፣ ማምለጫ ከዚህ መጥፋት ፈለገን።
አዎ ብር ያስፈልገናል።
እኛ ሳምንት በሙሉ እየተሰቃየን ነበር።
አንድ ሳምንት ከእነሱ ጋር ነበራችሁ?
አዎ እስካሁን ራሱ ምግብ የሚበላ ራሱ እንደ እስከሚናፍቀን እንደውም ቀጥታ እንዳመለጥን ነው አንተ ጋር የመጣ ነው። የሆነ ነገር አድርግልንና እኛም ከሀገር እንውጣ፣ ሰላማችንን እናገኝ ከቤተሰቦቻችን ጋር በሰላም
ደጋገምኩ። ከሀገር መውጣት በጣም አስፈልጓል።
እና እዚህ ሀገር ውስጥ
ከሀገር መውጣት ዝም ብሎ ቤት ውስጥ ገብቶ ከእንትን መውጣት መሰለህ እንዴ? ከሀገር ልውጣ ከሀገር ልውጣ ይላል።
እዚህ ሀገር ውስጥ ድጋሚ ቢይዙንስ?
መረጃ አላነሱብህም? መታወቂያ ምናምን ፎቶ ምናምን አላነሱብህም?
አላነሱኝም።
አሁን አንተ መታወቂያ ኪስ ተከፍሎ ከሆነ እኮ እዛ ነገሮች ላይ ይቆራል።
እንዴት ነው እንደዚህ አይነት ስራ እየሰራሁ አንድ
ፎቶማ አንስተውናል። ፎቶማ ቪዲዮ አንስተውናል። ፎቶ አንስተውናል።
አሁን ና አሁን እኔ የምጠይቃት ነገር አለ። የሰጠው መረጃ አለ።
ምንም መረጃ የለም። እኔ መረጃ ምንም የሰጡት ነገር የለም።
ተናገር አለ ሌላ የሰጣችሁት መረጃ
ኧረ የለም።
ምንም መረጃ የለም።
ነገር አለ።
እኔ
እመነን። እንዴት ነው እዚህ ስራ ላይ እኮ ልንተማመን ነው።
ፎቶ አንተ አላነሳንም ትላለህ። አንተ ደግሞ ፎቶ አንስቶናል።
ፎቶ ቪዲዮ አንስቶናል። ቪዲዮ ተይዘናል። ዝም በለው እየዋሸ ነው።
አንተ እኔን ትዋሸኛለህ?
ኧረ እዚህ ጀመርክ።
ምንም የጀመርኩት ነገር ምን አወራሁ? ምንም አላወራሁም። እኔ
አሁን game እየተጫወታችሁ ነው በእኔ ላይ።
ምንም ያልኩት ነገር የለም።
ደግሞ ካልሰሮልህ አሳያለሁ።
አሁን አንድ ነገር
ምንም መሰላልኝ ነገር የለም።
አንተ የምትነግረኝ ነገር ያለ ይመስለኛል። ተናገር የምትነግረኝ አሁን የምትናገረውን ተናገር።
እሺ እንዳመታኝ እኔ እዛ ዱላ ሰልችቶኛል። ዱላ ሰልችቶኛል።
መምታት አይደለም እዚህ ውስጥ ቀብራለሁ። አይገርምህም? እስከነ ነፍስህ ማለት ነው። ተናገር የምትናገረውን ነገር።
ነገር በቃ ምንድን ነው የምትነግረው እንዴ?
እኔ ልንገርህ አንድ ነገር፣ ይኸው አይንህን ጎልግዬ እንዳላወጣልህ ተናገር፣ ወይ ቀብራለሁ እዚህ ጋር እስከነ ነፍስህ እኮ ምንድን ነው ተናገር።
ኧረ በቃ ሳሚ ቪዲዮ አነሱን ዝም ብሎ ቪዲዮ ነው፣ ምንም ፎቶ ነው።
አታስጩህ፣ በቃ ተናገር። የምትናገር ከሆነ ተናገር፣ አታስጩህ።
አይደለም። እሱን አታስጨንቆም እንደ እኔ ላይ ብቻ ነው እንደምጮህ። ይኸው እሱን ተናገር። እሱ ያየው እሱ ነው። ቪዲዮ ያየው እኔ አላየሁም። ቪዲዮ ያየው እሱ ነው። እሱን ጠይቀው።
የእናንተ መጫወቻው ነው።
ኧረ ምንም እየነገርን እኮ ነው።
የምትፈልጉት ከእኔ ምንድን ነው የምትፈልገው? ምንድን ነው የምትፈልገው?
እኛ ይኸውልህ ወይ ደግሞ ወይ ገንዘብ አዎ እያሰቃዩን ነው።
ገንዘብ ነው የምትፈልገው? አንተ ከሀገር መውጣት ነው የምትፈልገው? እሱ ነው የምትፈልገው? እሺ ትወጣለህ፣ ችግር የለውም።
ኧረ እኔ ለዛ ለምስኪኗ እህቴ
እኛ እኮ ተጨነቅን እኮ እንዴ።
አንተ እንኳን ተረዳን እንጂ።
ወይ ጥቅም ከጥቅም ጥቅም ባለ ጥቅም አልጠቀምም።
እሺ አለቃ እኛን አጋለጠና አንተ እንኳን ተረዳን። አንተንም እኮ ሊያጋልጥ ይችላል።
ስለተረዳኋችሁ ነው እኮ ስጠሩኝ የመጣሁት። እኔ ስፈልጋችሁ ነው የማገኛችሁ ብያችሁ የለ ግን ስትፈልጉኝ መጣሁ፣ ጠራኋችሁ፣ አገኘኋችሁ።
እኮ በቃ እሺ ተነጋግረን የሆነ ነገር እናድርግ።
እኮ ምን ይሻላል እኮ አሁን ምን ይሻላል? እኛ ተሰቃየን።
የእኛ እኮ እዚህ እኮ የመጣ ነው። አንተን እኮ ከኛ ትሻላለህ ከኛ ትረዳናለህ ብለን የሆነ ነገር እኮ የሆነ ነገር
ተናገር ተናገር የምትባባለው ምንድን ነው የምትነግረው?
እዚህ በቃ ገንዘብ ያስፈልገናል።
እኔ አንድ ነገር ልንገራችሁ፣ እየሰማችሁ ነው አይደለ? እኔ ጋር ምንም አይነት ገንዘብ የለንም። ምንም አይነት
እንዴ ገንዘብ የለንም።
ገንዘብና አሁን የምትለው ገንዘብ ምንድን ነውና?
አትጩህ፣ ዝም ብለህ አትጩህ፣ በእናትህ ዝም ብለህ አትጩህ። ይኸው እየሰማኝ ነው። አሁን ምንም አይነት ገንዘብ የለም። ቃል የተገባልን ምንድን ነው የምትበሳጨው?
እንዴ እናቴ አሟታል አልኩህ እኮ ምን ያስፈልገናል?
እኮ እኮ ስትታገስ ነው ያ ነገር መሆን የሚችለው። ታገሱ እያልኳችሁ ነው ያለው። እየሰማችሁኝ ነው። አሁን ላይ ምንም አይነት ገንዘብ የለም። ገንዘብ ማግኘት የምንችለው ደህና ገንዘብ ማግኘት የምንችለው ከየት መሰላችሁ? ዋናው ሰውዬ የሚባለው እሱ ሰውዬ እንደምንም
ታውቋለህ እንዴ እሱ
እንደምንም ብለን እሱ ጋር ስንደርስ እሱ ጋር ስንደርስ
መልስልና ታውቋለህ
ታውቀዋለህ እሱን?
ልጨርስልህ ወሬው ልጨርስልህ።
ወሬውን
መጀመሪያ ታውቀዋለህ ታውቀውም ነው።
ዝም በለህ ልጨርስልህ ወሬ ላይ ትናገራለህ እንዴ? ዝም ብለህ ገንዘብ ያስፈልጋል አይደል?
አዎ ያስፈልገናል። እና መጀመሪያ አላውቀውም ለምን አልከን? የሁሉ
አንተስ እህትህን አስተምረሃት ለቁም ነገር እንድትበቃ አትፈልግም?
እሱማ አስፈልጋለሁ ለእሷ ስለ አንድ እዚህ ነገር ውስጥ የገባሁት።
ስማኝ፣ ስለዚህ አሁን ምንም አይነት የገባልን ገንዘብ የለም።
እንደተቀመጠ ሊጠቁሙን ይችላሉ ማለት ነው። ናቲን ካወቀው የት store እንዳደረገ በደንብ ይናገራል ማለት ነው፣ ያውቀዋል ማለት ነው።
ከእሱ ደህና ሳቢ መቀበል የምንችለው ደህና ገንዘብ ከእሱ እንቀበላለን ማለት ነው። ሰውዬው ራሱ እናግተዋለን። ካልሆነ ደግሞ ማንን ነው አንዋር የሚባለውን እሱን ራሱ እናግተዋለን። እሱን አገተ ነው ከዛ ነው የምናደርገውን ከዛም በኋላ እኛ እናውቃለን።
እኛ አሁን ይኸውልህ መጀመሪያ ማለት ነው መጀመሪያ አንዴ ቆይ ስማኝ፣ መጀመሪያም ሳናውቀው እቺ ልጅ ጋር ገብተናል።
መጀመሪያ ቆይ
ዋናውን ሰውዬ እናግተዋለን። ካለበለዚያ ዋናውን ሰውዬ የማናገኘው ከሆነ ናቲን ማለት ነው ዋናው ሰውዬ የሚሉት የኪያ አጋችን ማለት ነው።
ይሄ ሁሉ ነገር ውስጥ ገብተናል።
ካልሆነ ደግሞ አንዋር እናግተዋለን።
እኛ risk ኣችን ምንድን ነው? ሰውዬውን የምንይዘው?
ይሄ ማለት ነው እኔ ደግሞ ካልተመቿቸው ሌላ ሶፊንም
አሁን እሺ ሀሳቡ
ሁሉንም ነው ቶፋንም ዮናንም ቢሆን
መፈልግ ሰውዬው ጋር እንደርሳለን። እሱ ጋር እንደርሳለን።
እንደምታውቀው ነው እንደኛ እንደዚህ ምናምን ነገር አናግረው ምናምን አይደለም የሚተውት።
እሱ ብዙ ሰው እንዳለ ታውቃለህ
እኮ እንዴትም አድርገን እሱን እጃችን ውስጥ እናስገባለን። ከእሱ ጋር ካልሆነ ደግሞ እሱ እናግተዋለን ማለት ነው።
እስከ ሞት ድረስ ሊያደርጉ ሊጎዱ ይችላሉ።
እናንተ መታገስ ነው ያለባችሁ። በዚህ ላይ ነው ነገሮች ላይ እንትን ማለት ያለባችሁ፣ እኔን መተባበር ያለባችሁ።
እሺ ተባበርን እኮ አይደለም ገብቶኛል እኮ ግን እሺ ተባበርን፣ ሶስታችን ተባበርን። ግን ያ ሁሉ ሰው እሺ አይደለም ስለ ገንዘቡ አይደለም ያ ሁሉ ሰው ያለው ታውቃለህ፣ ከጀርባው ያሉትን ሰዎች ያ ሁሉ ሰው እያለው እንዴት ነው ለሶስት ብቻ ያን የሚያክል ሰው የምናግተው?
አሁን ምንም የተገባልን ገንዘብ የለም። አሁን እሺ ምን እንዴትም ቢሆን እናስገባለን መረባችን ውስጥ ነው እያልኩ ያለሁት።
እሺ ንገረና ቢያንስ እንኳን ጅማሮ ንገረን።
በቃ እሱን አይደለም ሁሉም ነገር አይነገርም። ገብቶሃል አይደለ? እናንተ ተባበሩ። በትብብር ነው ነገር ማድረግ የምችለው። ስትመጡ እኔ ስታገኙ ምን ስትሉ ሰውን አለማስገባት መረጃ ደግሞ ገባኝ እኮ ነው።
እሱን አጥተን የመጣ ነው እኛ
በፍቅር ነው እያወራችሁ ያለሁት እኮ በተቻላችሁ መጠን ምንም ነገር እንትን አለማለት።
አሁን በቃ አንተ ረዛዥና የለህም ብር ስጠን። እኛ ምን ምግብ አልበላን ምን አልበላን። አሁን ማዘር ጋር እራሱ አልገባሁም እኔ ቀጥታ ወደዚህ ነው የመጣ ነው። አሁን የሆነ ነገር ካለ ስጠንና
እጃችን ላይ ያው ምንም የለም። በቃ
አሁን የማይረባ ገንዘብ ምንድን ነው የሚሰራላችሁ?
ምን እንብላ? እሺ ወይ እሺ ምግብ አብላን።
ችግር የለውም እሺ አበላችኋለሁ።
ምግብ አልበላን። ይኸው ስንት ቀናችን ምግብ ከበላን።
በነገራችን ላይ ማለት ነው እጄ ላይ
በጣም እኮ ነው በጣም እዛ ሲደበድቡን ይኸው ስንት ነገር
አንዝሮ የሚጥል ማሽን ይዣለሁ እና ሄጄ አስደግፌ ላያቸው ላይ ቁጭ ባደርገው ማለት ነው በጣም እንትን ስላለው ንዝረት ስላለው ወዲያውኑ መሬት ላይ ጥላቸዋል።
ስንት ነገራችንን መጥተው
ይሄንን ከነሱ ጋር ሳንታገል ማለት ነው ገንዘብ እየሰጣቸው ነው መሰለኝ፣ ገንዘብ እየሰጣቸው ነው። እና በዚህ በያዝኩት ይታያል። በዚህ በያዝኩት ማለት ነው ሰውነታቸው ላይ ሳስደግፈው አንዝሮ ይጥላቸዋል ማለት ነው። በዚህ ነው እየተሯሯጠ ምን ይዘው የሰው ኃይል ይዘን ስላልመጣ ድንገት በአጋጣሚ ሆኖ ምክንያቱም እዛ እነ ቶፋ የሀያትየው ጋር ሄደው ያለውን ነገር እንትን እያሉ ስለሆነ እያፈላለጉ ስለሆነ እኛ ደግሞ እነሱን ይዘን ስላልመጣን የያዝኩት ማንዘሪያ ነው ማለት ነው። ሰውነታቸው ላይ ሳስቀምጠው ይጥላቸዋል ማለት ነው የያዝኩት ነገር እና ብዙ ጉዳት የለውም፣ ግን faint ያስበላቸዋል ማለት ነው። እንዲወድቁ ያደርጋል።
እንትን በሉ በቃ ለማንኛውም ምግብ ብሉና
ስለዚህ ሊበታተኑ ሊሄዱ ነው። ስለዚህ እየሮጥን ሄደን በዚህ ማንዘሪያው እንትን ማለት አለብን። እሺ ትከተለኛለህ። በቃ ወደ እነሱ ልሄድ ነው፣ እኔ ልሄድ ነው። እየተከተልኩ
ምንም አይነት ጉዳይ የለንም። እሺ ምንም አይነት ጉዳይ የለንም። አላማችን ሌላ ስለሆነ ያንን
የትም እንደማታመጡ የትም እንዳትንቀሳቀስ። ና አንተ ና ና ና። ካሜራውን አጥፋው በቃ። እናንተ በእናንተ ቤት አምልጣችሁ በእናንተ ቤት በር ሰብራችሁ ምናምን ነገር እየሮጣችሁ ወደዚህ መታችኋል አይደል?
አንተ አትፈታኝም አይደለ? ሰራልህ።
ምንድን ነው? ምን አድርገን ነው? ቆይ እዚህ ጋር ማን ያመጣን?
ይሄ electric shock ይባላል። እያንዳንዷን ነገር ማለት ነው አስፈላጊ ከሆነ አሁን ራሱ ደጋግማችኋለሁ። እያንዳንዱ 1000 ጊዜ faint መንቀል ካለባችሁ አንድ ጊዜ 1000 ጊዜ faint ትነቅላላችሁ። ስለዚህ እንዳለ የተከሰተውን ነገር
ቆይ እንዴት መጣ?
የሆነውን ነገር ማለት ነው። ሰማችሁኝ?
አልተከተለንም። እኛ
ታዲያ እንዴት ከየት መጣ?
ከየት አግኝተህ ነው?
ቅድም ደጋግሜ ስጠይቃችሁ ነበር።
እንደዚህ እየተነጋገራችሁ አዳመጣችሁኝ። እንካ ይሄንን በምንም አይነት ነገር ይሄንን ነገር አየህ አይደል? ለሱ ስሰጠው ተመልሼ ይቀበለውና ምንም አይነት ነገር እኔ ከእናንተ ጋር ልጨቃጨቅ አይደለም የመጣሁት። የምጠይቃችሁን ጥያቄ በትክክል ከመለሳችሁልኝ በቃ እጠይቅሃለሁ። እሱን ግን ይሄንን ነገር እንትን ካላልክ አየሁ አይደለ?
ምንድን ነው
ለሱ የስጦት ነው እቀበለዋለሁ ማለት ነው።
ከዚህ በላይ አሁንም ይቀራል ሌላ።
አዳምጡኝ። በእናንተ ቤት እናንተ አደገኛ ናችሁ፣ በጣም እናንተ አደገኛ ማፊያ ናችሁ ምናምን ነገር አይደለ? አይደለ? አንተ ስማ አንተ በቤቱ ላይ ምናምን ነገር ሰብራችሁ አምልጣችሁ ምናምን ነገር እየሮጣችሁ መጣችሁ። ሆን ብለን ነው ስትናገሩት የነበረውን ነገር በጠቅላላ ስለሱ ካሜራ ላይ ሁሉንም ነገር ይዘናል። አሳየዋለሁ ለሱ እያንዳንዱ ነገር ስላንተ የተናገሩ አንተን አሳልፈው የሰጡት ለኔ ብዙ መረጃ አለ።
ነገርኳ እየነገርኩህ
ስለዚህ አንተም እነሱን አሳልፈው ተረጋጋ፣ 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 ቁጭ በል።
አውቆ ነው። አውቆ እኮ ነው።
ተረጋጋ።
አንተ ልታስገድለን ነው ሀሳብህ?
መሞት ካለብህ ትሞታለህ።
ማለት አውቀህ ነው ማለት ነው። እንደዛ ቤት ውስጥ የለቀቅህ ማለት ነው።
የለቀኳችሁ ሆን ብዬ ነው። ስለዚህ
ይዘናል እያልኩህ
ሲያስጠላ
ድንጋይ ጭንቅላት ነው ያሱ 2000 ምሽት
አውቆ እሱ እየፈራ
አንተ ዝም በል በእናትህ ዝም በል።
አውቆ ነው ሌላ ነገር አታወራ አትለፍልፍ።
አንተ አታውራ። አንተ አላማርከኝም። ቅድምም ራሱ ምን ይመስላል? ውሻ ዝጋ በእናትህ ዝም በል።
ስለዚህ አሁን በደንብ ተግባብተናል ማለት ነው።
አውቆ ነው እሱ እኮ አንተ ልታስገ በቃ
ምን ያህል እያደረግነው ያለው ነገር ወይም ደግሞ በጣም አስቤበት እያንዳንዱ ነገር እያደረግኩ እንደሆነ እንድታውቁ ፈልጋለሁ። አንተ ጋር ለሁለተኛ ጊዜ ነው ስንገናኝ። ያኔ የተወፋ ትታችሁ ተመለሱ ሲል ጥለንህ የሄድ ነው በጣም እጅግ በጣም አስፈላጊ የሆነ መረጃ ደርሶ ነው። ያ አስፈላጊ የሆነ መረጃ ደግሞ አንተን መቀመቅ ሲኦል የሚያስገባ ነው ልትተባበረኝ ካልቻልክ። ስለዚህ አዳምጠኝ እያልኩ ያሉት አንተም ቀና በል። ከዚህ በኋላ መደባበቁ አጉል ውጪ ውጥህ ምንም አይጠቅምህም። ለእናትህ ወይም ደግሞ ለእህትህ የምታስፈልጋት ወይም አስፈልጋታለሁ ብለህ ካሰብክ እያንዳንዷን ነገር ከእሱ ጋር የፈጸማችሁትን ወንጀል ትነግሩኛላችሁ።
የት ነው የተገናኛችሁት? እንዴት ነው የተገናኛችሁት? መቼ ነው የተገናኛችሁት?
እሱን አትጠይቁም እንዴ? እኛን እዛ ስታሰቃየን
አሁን እኮ እኛን እኮ አሁን እኮ መልቀቅ ነው ያለብህ። በቃ አገኘኸው፣ እሱ ነው ኃላፊያችን።
ከአንተ የምፈልገውን ጥያቄ ከአንተ ነው መስማት የምፈልገው። በሱ ፊት እዚህ ቁጭ ብላችሁ እኔ እንደምፈልገው ነው እንጂ እናንተ እንደምትፈልጉት አይደለም የምትሆኑት። ለመጀመሪያ ጊዜ ኮንትራቱን ያቀረበላችሁ እሱ ነው አይደለም?
ንገረው በቃ አንተ እኛ እንውጣበት። ንገረውና እንውጣ በቃ።
ሁላችሁ ምን ላይ ነው እንዴ? እነሱን ለምን ጠይቃቸውም?
ደደብ ነህ እንዴ አንተ?
እሺ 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 እናገራለሁ። በቃ እሺ እንዳመታኝ በቃ እሺ ይኸው በቃ ያለውን ነገር አየህ።
አልመታም። ተናገር ተናገር። ለመጀመሪያ ጊዜ የት ነው ያገኛችሁት?
እኛ የምናውቀው በቃ እሱን ነው።
በቃ እሱ ነው የምናውቀው፣ እሱ ነው ያሰራን።
በቃ እሱ ነው የምናውቀው።
በቃ እኛ ለቀቅን በቃ እንዴ ሰማ የምትል ከሆነ
ና ተነስ፣ ተነስ፣ ተነስ አንተ ና ተነስ፣ ተነስ አንተ ና ና እዚህ ጋር የትም እንዳትንቀሳቀስ። እሺ ስማ፣ አሁን የምነግራችሁን ነገር አዳምጡ። በተናጠል ማለት ነው እያንዳንዷን ነገር ያለውን ነገር ትነግሩኛላችሁ ማለት ነው። ሀሳቤን ተረዳኝ አይደል? ተነስ አንተ ና ተነስ፣ ና ቁጭ በል እዛ ጋር ና።
እሺ እሺ
ካለበለዚያ ያቺ ሾኳን ይዤልህ መጥቼ የማትወጣው ችግር ውስጥ ነው የምትገባው። ቁጭ በል እዚህ ጋር ቁጭ በል። ይኸውልህ ከአንተ መረጃ ብቻ ነው የምፈልገው። ከዚህ በኋላ የተፈጠረውን ነገር እንዳለ ትነግረኛለህ። ይኸውልህ አንተ ይሄ ሰውዬ ወንጀለኛ ነው። ስለሱ እያንዳንዱን ነገር የምትነግረኝን ነገር እያሰብክ እንድጠብቀኝ እፈልጋለሁ። አንተን በፍጹም ጉዳዩ አይደለህም። እዚህ ገሎ ቀብሮ ነው የሚሄደው። ስላንተ ገንዘብ ሊሰጥህም አይደለም። ዋናውን ሰውዬ እናግተዋለን፣ አንዋርንም ማገት እንፈልጋለን ሲል የነበረ ሰውዬ እኔንም ሊያግት ነው፣ ዋናውንም ሰውዬ ሊያግት ነው። ገንዘቡን ከሰበሰበ በኋላ ደግሞ እናንተን ገሎ አቃጥሎ ቀብሮ ነው መሄድ የሚፈልገው። ስለዚህ ሰውዬ የምትነግረኝን እያንዳንዱ መረጃ ደካማ ጎኖቹን ጠንቅቀህ ጠብቀህ አስበህ ትነግረኛለህ። ለአንዴና ለመጨረሻ ጊዜ ነው ነግሬህ፣ ካለበለዚያ አሳልፌ እሰጠዋለሁ። እሱ እንዲገልህ ነው ማድረግህ። ነግሬሃለሁ። ስማ አንተ ጅል፣ ይኸውልህ፣ ስማ ቁጭ በል ቁጭ በል። ይኸውልህ ለአንዴና ለመጨረሻ ጊዜ ነው የምጠይቅህ። ካለበለዚያ ይሄ ሳሚ ተብሎ ሁለተኛ ስም ተቀጽላ ተሰጥቶት ላለው አብሮ ላለው ማፊያ እነግረዋለሁ። የሰራኸውን ስራ በጠቅላላ እንዳጋለጥከው በጠቅላላ እነግረዋለሁ። እሱ ራሱ ገሎ እዚህ ይቀብርሃል። ወንጀሌን ለምን አጋለጥክ ብሎ። ስለዚህ ያለውን ነገር እንዳለ ትነግረኛለህ። ከነዚህ ሰዎች ጋር እንዴት ነው የምትተዋወቀው? ኪያስ የት ነው ያለችው?
እየነገርኩህ ነበር።
ኪያ የት እንዳለች ትነግረኛለህ።
ስማኝ፣ ይኸውልህ እኔ እኮ እየነገርኩህ ነበር። አሁን ቪዲዮ እያየሁ ነበር አላልክም? እዛ በድብቅ ምናምን ሁሉ ነገር ስናገር ነበረ። እኔ ምንም አውቀው ነገር የለም። ያው አለቃ ያኛው ልጅ ነው ያየው ልጅ ነው። እኔ ምንም አውቀው ነው። እኔ ተማሪ ነበርኩ።
እንዴት ታዲያ ከእነዚህ ሰዎች ጋር እንዴት ተገናኘ?
እኔ ይኸውልህ አባ ተማሪ ነበርኩኝ። መጥተው ትምህርት ቤት ድረስ ማለት ነው እንደዚህ አይነት ስራ ና ሲሉኝ እናቴ ታውቃለህ በሽተኛ እንደሆነች ለእሷ ላይ ማሳከሚያ ብዬ ብር ፈልጌ ነው እዚህ ስር ነው የገባሁት። እኔ ምንም አውቀው ነገር የለም። ከዛ ለሶፊም እኮ እየነገርኩት ነበር እኮ እኔ ማንም አውቀው ነገር የለም። አለቃዬ እሱ ነበረ ያገናኘኝ። እኔ ብር ስለተከፈለኝ ነው እንጂ ልጅቷንም አላውቃትም እነሱንም አላውቃቸውም።
እና የማታውቀው ስራ ስር ይሄን ነገር ለገንዘብ ብለህ እንደዚህ አይነት ነገር ውስጥ ሰው ገታው ስር የገባኸው?
ማዘር ሕክምና ስለሚያስፈልጋት ነው እኔ እዛ ስር የገባሁት እንጂ አልገባም እንደዚህ አይነት ነገር ውስጥ።
እሺ የምፋታ እንዳይመስል ይሄንን ነገር ከነሱ አረጋግጬ እነሱ እንዳለህበትና ይሄ ነገር እዚህ ውስጥ እንዳሰዘም ካወኩኝ እኔ እነሱ እንዲገሉ ነው ማለት። ይሄን ነገር ጠንቅቀህ እወቅ። ተመልሼ እመጣለሁ። ቁጭ በል ቁጭ በል ና። ይኸውልህ ና vibrator ኡን አንተው፣ ማንዘራውን አንተው። ትናገራለህ፣ እያንዳንዱ ነገር ትናገራለህ። እሺ ስለዚህ ሰውዬ ጋር የት እንደተዋወቃችሁ በምን አይነት ነገር deal እንዳደረጋችሁ እንደተስማማችሁ ልትነግረኝ ይገባል። ካለበለዛ ይሄ ሰውዬ ማለት ነብሰ ገዳይ ነው፣ ነብሰ በላ ነው። ሀሳቤን ተረዳኝ አይደል? እሱ ላይ ሁሉንም ነገር ስታደርግ እንደነበረ ለእኔ መረጃ እንደሰጠኸኝ አውቄ ፈጥሬ እነግረዋለሁ። ከዛ በኋላ አንድ ቀን እንድትኖር እንኳን አንተንም እናትህንም አይፈቅድላችሁ፣ እህትህንም ጭምር ይገላችኋል። ስለዚህ ልትነግረኝ ይገባል ሁሉንም ነገር።
እነግርሃለሁ።
እሺ ንገረኝ።
ይኸው መጀመሪያ እኔ የመጣሁት ከክፍለ ሀገር ነው። ከክፍለ ሀገር እንደመጣሁ ደግሞ ጎዳና ላይ ነበር የምኖረው እህቴን ይዤ ቤተሰቦቻችንን አጥተናል እና ለእሷን ለማኖር ስራ እሰራለሁ ብዬ ነበር ከክፍለ ሀገር የመጣሁት ማለት እዚህ ይዣት የመጣሁት።
እዚህ ይዘሃት የመጣው?
ከዛ እንደ አጋጣሚ ጎዳና ላይ ከሰው ጋር ስደባደብ ምናምን እህቴን ሲናገሩብኝ አየኝና አንተ ልብህ ደስ ይላል ብሎ ስራን ያሰራለሁ እህትንም እኔ ያስተምርልሃለሁ ብሎ ቃል ገባልኝ። እሱ ማለት ነው አሁን ከኛ ጋር የያዛችሁት።
Okay።
በዛ ምክንያት ነው ወደዚህ ስራ የገባሁት።
ስለዚህ እሱ ገንዘብ ሰጥሃለሁ እህትን ማስተምርልሃለሁ ብሎ ስላለ ነው ወደዚህ እንትን የገባኸው ማለት ነው።
አዎ እኔ ወደዚህ የገባሁት ከዛ በኋላ ከዛ እንትን በእህቴ ማስፈራራት ጀመረ ወንጀል እንድሰራለት።
እሺ።
ከዛ በኋላ
ምን አይነት ወንጀል ነው የሰራችሁት እስከ ዛሬ?
እኔ በእህቴ ስለማልደራደር ነው እንጂ መስራት ፈልጌ አልነበረም። ግን ለእህቴ ስል ነው። ሰው ያስገድለኛል፣ ሰው ገልለታለሁ። ሰው ከገደልም በኋላ ደግሞ መረጃ አጥፉ ይላል። መረጃ ብዙ እጅ አለ፣ ብዙ እጁ ረዥም ነው። ብዙ ሰው ያውቃል። ብዙ ባለስልጣኖች እንትን ቢሮ ሰራተኞች ምናምን በቃ በእጁ ስር ናቸው። እነሱን እንድንገልለት ምናምን እምቢ ያለው በእሱ ትዕዛዝ አልመራ ያለውን ሰው ይገላል። በጣም ጨካኝ የሆነ ሰው ነው። ሁለተኛ ነገር ደግሞ ትክክለኛ ሳሚ አይደለም ይሄ ታውቃለህ።
አዎ ትክክለኛ ሳሚ አለመሆኑን አውቃለሁ። ግን አንተ ቅድም ሳሚ ሳሚ እያልክ እየተጠራ ነበር።
ያው ሳሚ ብለን እንድንጠራው ስላሉን ነው እነሱ እንጂ እንጂ ትክክለኛ ሳሚ አይደለም።
የሽፋን ስሙ ነው ማለት ነው ትክክለኛ ስሙ አለመሆኑን እኔም አውቃለሁ። አትዘላብድ። ስለዚህ ማለት ነው ይህን ሰውዬ ከአንተ ጋር ሲሰሩ የነበሩ ብዙ ወንጀሎች፣ ሰዎችን ማሳገት ማሳፈንም ነበረበት ማለት ነው።
አዎ።
እሺ እዚህ እንዴት እንደተገኘ ወደዚህ ስራ እንዴት ነው የቀላቀሉ?
እኮ ነገርኩ። በእህቴ እያስፈራሩኝ ነው። በእህቴ ያስፈራራኛል። እህትህን ነው የምገልልህ ካለበለዚያ ይሄን ስራ ካልሰራ ይለኛል። እሱን ስሰራ ደግሞ መረጃ ምናምን ይይዛል። እንትን በቪዲዮ በምን በምን እያደረገ አውቆ እኛ ስንሰራለት ስራውን መረጃ ይይዝብንና መረጃውን ደግሞ ይህንን ያው ከእኛም ብታመልጡ እንኳን ለህግ አባል ብናሳየው ታውቃለህ የሚደርስብህን እህትህን ማንም አያሳድግልህም ምናምን እያለ ቅድም ከኛ ጋር የነበረውን ልጅ ራሱ እናትህን ነው የምንገልልህ ምናምን እያሉ ያስፈራሩናል። ለዛ ነው ለአንተም ቅድም አንነግርህም ብለን የነበረው ያ ነገር እንዳይፈጠር ነው። ምክንያቱም የኛ ብዙ መረጃዎች እሱ እጅ ላይ አለ። የቤተሰቦቻችንም ህይወት እሱ እጅ ላይ ነው። ምንም ማድረግ ይችላል እና ለዛ ነው።
እሺ አሁን የምጠይቅህን በደንብ ትመልስልኛለህ። እዚህኛው እገታ ስር አሁን ማንን እየፈለገን እንደሆነ ጠንቅቀህ ታውቃለህ ብዬ አስባለሁ። ከዋሸኸኝ በጣም ከባድ ችግር ውስጥ ነው የምትገባው። ነግሬሃለሁ። ከእኔ ፍቅረኛ ጋር ወይም ደግሞ ከኪያ ከምትባሏ ልጅ ጋር በምን መልኩ ነው እሷን ለነሱ ስትረዳቸው የነበረው? የሚያያይዝህ ጉዳይ አንተ ስታመቻችላቸው የነበረው ነገር ምንድን ነው? አንተ የተካተትክበት ነገር?
እሱ የበላይ እንደሆነ መጠን እኛን ያዘናል እንጂ እሱ እንደዚህ አይነት ስራዎችን ምናምን አይሰራም።
አይሰራም። ለእናንተ ይሄን ነገር አድርጉ፣ ይሄን ነገር አድርጉ።
መስራት አቁሟል። ግን ይሄን ነገር ለእኛ ነው የሚያዘን። ከዛ እንድንከታተላት አዘዘን። የሆነ ከጓደኞቿ ጋር መናፈሻ ምናምን ነበርክ መሰለኝ ያየው ይመስለኛል።
አዎ አይቼዋለሁ።
እኮ እንትን የዛኔ ሪዞርት የነበራችሁ ጊዜ ከአዲስ አበባ ጀምሮ ስንከታተላችሁ የነበር ነው እኛ ነን። እና እናንተ ዋና ዋኝታችሁ ትዝ ካለ ወደ መልበሻ ክፍል አንተና ቶፋ አልገባችሁም? የዛኔ እኛ ነን አፍነን ዶልፊን ውስጥ የከተትናል።
ኪዬን ያፈንከው አንተ ነህ? አንተ ነህ ኪዬን ያፈንከው? አንተ ነህ ማለት ነው። አንተ ነህ ማለት ነው። የዛኔ ኪያን አፍነህ የከተትካት?
ንገረኝ አልከኝ አንዴ።
ወይኔ እኔ እናት፣ በእንዳንተ አይነት እርኩሶች የስንት ሰው ቤት እንደሚበተን የስንት ሰው ህይወት እንደሚበላሽ ታውቃለህ?
አይደለም የኔም ህይወት እኮ ይበላሻል።
እሺ ይዛሃት እንደሄድከው ኪዬን አምጣልኝ፣ ስጠኝ እስኪ።
እኮ እሺ ተረጋጋ።
ለአንተ ቀላል ነበረ። በሰው ህይወት የሰው ህይወትን ቀይረ ገንዘብ ምናምን ነገር ተቀብለ ህይወትን ትመራለህ፣ እህትን ታሳድጋለህ፣ ትንከባከባለህ።
እሺ የኔ ህይወት የኔ ትሙት ለእሷ ስል እኮ ነው ከሀገር ለእሷ ስል እኮ ነው ከሀገር የወጣሁት።
ዝበል የኔ ህይወት ትሙት ይላል። ሰርተህ ጥረህ ግረህ አትበላም? እና የሰው ህይወት የሰው ወንጀል በመስራት ነው እያበላሸህ እንትን የምትለው። እሺ ከዛ በኋላ ሴት አደረሳችኋት?
አሁን እኔን መምታት ነው? ቆይ ኪያን መፈለግ ነው።
እሺ የት አደረሳችኋት?
በቃ እኮ ስለዚህ እየነገርኩ ነው። አረጋ ብለህ ስማኝ።
እሺ ንገረኝ።
እኔን በመምታት ምንም የምትጠቀመው ነገር የለም።
ንገረኝ አልኩ።
እና ዶልፊን ውስጥ የከተትናት እኛ ነን። ከዛ በኋላ ግን እነሱ እኛን ማሸሽ ነው የሚፈልጉት፣ እኛ ከአጠገባቸው እንድንርቅላቸው ምናምን። ግን ደግሞ እኛ ብዙ ገንዘብ እነሱ ጋር አለን ያልከፈሉን፣ እስከ ዛሬ የሰራንባቸውን ያልከፈሉን፣ ቆይ ነገ ከቆይ ነገ ወዲያ እንደዚህ እንደዚህ ገንዘብ አልተለቀቀልንም አልገባልንም። ምናምን እያሉ
ዋና ስራችሁ እናንተ ተከታትላችሁ ከዛ እየተዝናናን ከነበረ ቦታ ላይ ኪያን አግታችሁ ዶልፊን ውስጥ መክተት ብቻ ነበር። ከዛ በኋላ የት እንደሚያደርሷት ምንም
አልነገሩንም ምንም። ምክንያቱም እኛ የመጨረሻ ከሱም የመጨረሻ የመጨረሾቹ ሰራተኞች ስለሆንን ብዙ ናቸው።
ከእናንተ በላይ አለቃ አለቃ አላችሁ ማለት ዋናው ሰውዬ ግን ይሄ ነው ማለት
አለቃ አለን። ይሄ ነው ይሄንን በጣም ያዙት። ይሄን በጣም በቃ የሆነ ነገር በጣም ብዙ ነገር ያውቃል። ዋናውን አለቃቸውን ስለማገት እያሰበ ነው። ያው ቢያውቀው ነው እንግዲህ። ከፈለክ ግን እኔ ከነሱ ጋር እነሱ ጋር እናንተ እነሱ ጋር እንደሆንኩኝ አስመስዬ ዋና አለቆን ልጠቁምህ እችላለሁ።
ቀሽም አንተ ራስህን ራሱ በትክክል መንከባከብ የማትችል አንተ ቀሽም trick ሰርቼ እንኳን እየሮጥክ ሰብረህ ወጥተህ ወደ ዋና አለቃ አንተ ነው የምታግትልኝ።
ላግትልህ አላልኩም፣ ላሳየህ እኮ ነው ያልኩህ።
ዝም በል። ነግሬሃለሁ። ከነገርከኝ ውስጥ አንድ ውሸት ቢኖርበት ማለት ነው እዚሁ ደግሞ ቁጭ በል። ከዚሁ ወደ አመጣሁ ቦታ ይዤ እሄዳለሁ ተመልሼ ወደ አመጣሁ ቦታ እንዳትንቀሳቀስ፣ ካለበለዛ ምን እንደሚገጥምህ ታውቀዋለህ። ና ሮም ተከተለኝ። ስማ፣ ተረጋጋ።
ምን አትምታኝ።
አርፈህ ቁጭ ትላለህ። እያንዳንዱን መረጃ ማለት ነው አውጣጥቻችኋለሁ። እያንዳንዱን ነገር አውቃለሁ። ስለዚህ አንድ ብትዋሽኝ አላስፈላጊ የሆነ መደራደሪያ ወይም ደግሞ ዝባዝንኬን ብታበዛ እንደ በቀደሙ ቶፋ ኑ ሲለን ጥለን እንደሄድ ነው ትተን እንደምንሄድ እንዳይመስልህ። አሁን ግብረ ኃይሎች እየመጡ ነው፣ ደርሰዋል። እዚሁ ይዘው ጥፍርግ ተደርገህ ትሄዳታለህ። እነሱ ጋር ከሚሄድ በፊት ግን ለኔ ጠቃሚ የሆኑ ነገሮችን ካደረግ እኔ እነሱ በሚያደርሱብህ ነገር ላይ እንድረዳህ ታደርገኛለህ ማለት ነው። ካለበለዚያ አሳልፌ እሰጥሃለሁ። የምትነግረኝ እያንዳንዱን ነገር ዋናው ሰውዬ ስለተባለው ስለ ናቲ ማለት ነው። አንተን እየመራህ እሱ ያለው ሰውዬ እሱ መሆኑን ደርሰንበታል፣ አውቀነዋል። ስለዚህ እኛ ላይ እየተሳለቀብን፣ እኛ ላይ እንደዛ እየሳቀ እንደዛ እያሽሟጠጠብን እንደፈለገ ሲያደርገን የነበረው ለሱ አንሰን አይደለም። አንተንም ቢሆን እግርህን ሰብረን ዓይንህን ጎልጉለን አዳምጥ፣ ዓይንህን ጎልጉለን ማውጣት ለኛ ተራና ቀላል ነገር ነው። ግን ኪያ በእናንተ ቁጥጥር ውስጥ ስላለች ነው። አሁን ግን ያ ጊዜ አብቅቷል። ዋናው ናቲ ማንነቱ ታውቋል። ስለዚህ አንተን ከታተፌ እዚህ ቀብሬህ ብሄድ ስላንተ check የሚያደርግ ትዝ የምትለውም ሰው የለም። ስለዚህ ማለት ነው ናቲ ኪያን የት ነው የደበቃት?
አውቀናል ደርሰንበታል እያልከኝ አይደለ? አትምታኝ፣ ተው አትምታኝ።
እያልኩ እያለሁ አይሰማህም እንዴ?
እኮ በስርዓት እያወራን አይደለ?
ሾኩን ላምጣው እንዴ?
እኮ በስርዓት እያወራሁ እኮ ነው።
ሾኩን vibrator ኡን ላምጣው?
እኮ እሱ አሁን የት እንዳለ እኛም እየፈለግነው ነው። እኔ አንድ ነገር ልንገርህ።
እሺ፣ የት ነው ያደረሳችሁ?
እኛም እየፈለግነው ነው ያለነው።
ማንን ነው እየፈለጋችሁ ያላችሁ?
ጉዳይ የለንም እኮ ምንም የተከፈለ ነገር የለም።
እያንዳንዱ ጉዳይ
አሁን ገንዘብ የተከፈለ ነገር የለም።
ቅድም አግተዋለሁ፣ ያለበትን አውቃለሁ፣ ማንነቱን አውቃለሁ፣ እያንዳንዱ ነገር የፈጸመውን የደረሰበትን ነገር አውቃለሁ ስትል ነበረ።
ለማን ነው ያወራሁት እንደዛ ብዬ?
ስትነጋገሩ እያንዳንዱን የምትነጋገሩትን ነገር እየቀዳናችሁ ነበረ።
የት ነው ያወራሁት?
ስለዚህ አንዋርንም አግተዋለሁ፣ ካልተሳካልኝ ደግሞ ዋናውን ሰውዬ አግተዋለሁ እያልክ ነበር። ስለዚህ እኔንም የማቀድ
እኔ አንተን ላግትህ፣ አንተን እኔ አንተን
ጨዋታ ነው ያዝከው።
እኔ እንዴት አግትሃለሁ? አንተ
ጨዋታ እንዴ ልትነግረኝ ይገባል እያልኩ ነው። ስለዚህ እያንዳንዱን ነገር ትናገራለህ፣ ትናገራለህ። እልህን እያስጨረስከኝ ነው። ጊዜን እያባከንክብኝ ነው። ናቲ የት እንደተደበቀ ታውቃለህ? እሱን ሳትነግረኝ በፍጹም ከዚህ ንቅንቅ አንልም። ኪያ የት ነው ያለችው? ኪያን የት ነው ያስቀመጣት?
አትምታኝ።
ይኸውልህ ሰውየው ቡጡን ወይም ደግሞ ልጁን ስጡኝ ብሏል። ልጁ ከተሰጠው እሱ ኪያን ይለቃታል። አዳምጥ። ነገር ግን እናንተ መሀል ላይ ትቀራላችሁ። እሱ እንደፈለገ ዘና ብሎ ከሀገር የሚወጣ ልጁን በስትክክል ያሳድጋል። አዳምጥ፣ በስትክክል ያሳድጋል እሱ።
አላግትም አላልኩም።
መጨረሻ ላይ ግን የዚህ ሁሉ ወንጀል ተባባሪና ገፈት ቀማስ ወይም ደግሞ ቁስለኛ የምትሆኑት እናንተ ናችሁ። ይህ ሁሉ ወንጀል እናንተ ነው እንዳልመታ ከፈለግ ትክክል የተፈጠረውን ነገር ንገረኝ።
እያወራሁ አይደለ እንዴ?
ምንም እየነገርከኝ አይደለም።
ታዝዬ እኮ ቁጭ በል ስትለኝ ቁጭ ብያለሁ እኮ ነው።
ምንም የነገርከኝ ነገር የለም
እኮ እየነገርኩህ እኮ ነው። እኔ አሁን እሱን አንተንም ላግትህ አላልኩም። እኔ እኔ አንተንም እንዴት አግታለሁ?
እሺ፣ እሺ፣ በሰዓቱ
አዎ
ሰውየው ወይም ናቲ ተብዬ የት ነበር እየተገናኛችሁ የነበረው? ስትገናኙ የት ነበር የምታገኘው? አንተ ከሁሉም ሰው የሱ የቅርብ ሰው መሆንህን ደርሰንበታል።
አሁን ጠፍቷል።
ስለዚህ የት ነው የምትገናኙ?
እኔ አላውቅም። አሁን አንድ ነገር ልንገርህ።
ታውቃለህ ስለዚህ ትነግረኛለህ።
እኮ እሺ፣ ከማውቅ ከሆነ ለምን እደብቃለሁ? እኔ እኮ ችግር ውስጥ እኮ ነኝ አሁን።
Okay፣ እያልከኝ ያለኸው ማለት ነው ወይ አንተ ራስህን አሳልፈህ ለነዚህ ወንጀለኛ ቡድኖች ወይም ዋናው ለናቲ እነግረዋለሁ።
ይሄን ሁሉ ችግር ውስጥ እያለሁ
እያንዳንዱን የፈጠርካቸውን ነገሮች የነገርከውን እዚህ ለመድረሳችን አስተዋጽኦ ያደረገው እሱ ነው ብዬ እነግረዋለሁ። ቤተሰቦቹን ሁሉ ይጨርስልሃል።
እኔ ልንገርህ፣ ይኸው እየሰማኝ ነው። እኔ አንድ ነገር ልንገርህ፣ እኔ የማውቀው ከሆነ እነግርሃለሁ፣ ግን አሁን ጠፍተዋል።
ስለዚህ ንገረኝ።
እሱ ራሱ የት እንዳለ አላውቅም ነው እያልኩ ያለሁት። ገንዘብ ራሱ እኮ አልተከፈለንም።
ጊዜን እየፈጀብኝ ነው ይሄ ሰው።
እየሰማኝ ነው? ልጆቹ ራሱ ርቧቸው።
አጥንትህን መስበር ነው ማለት ነው ያለብኝ እኔ።
እሺ የማላውቀውን ምን ልንገርህ? እሺ ምን ልንገርህ?
አጥንትህን መስበር እንዴት እንደምትነግረኝ እናለሁ። አንዴ ካሜራውን አጥፈው፣ እንደሆነ ካሜራውን አጥፈው። ሰማኝ አይደል? ድጋሚ አሁን ንገረኝ የተፈጠረውን ነገር እንዳለ ንገረኝ።
አንተ ለምን እንደምትደበድበኝ? ቆይ
ይኸውልህ አጥንትህን እሰብረዋለሁ አልኩህ አሁን ግን ካሜራ ካጠፋው ማለት ነው የማይሆን ነገር ነው ማደርገህ ብያለሁ።
እኮ እንደዚህ
የማይሆን ነገር ትዕግስቴ አልቋል።
እሺ እነግርሃለሁ። በቃ ተው።
ንገረኝ። እሺ ናቲን የት ነው የምታውቀው?
ነው ማወቅ የምትፈልገው?
ለምንድን ነው እንደዚህ እየተባበርከው?
ናቲ ከድሮ ነው የማውቀው።
ለምንድን ነው እያገዝከው ያለው እንደዚህ?
እኔ አንድ ነገር ልንገርህ፣ አይ ናቲ ከድሮ ነው የማውቀው። እኔ ናቲን አሁን የማውቀው ልጅ አይደለም።
ከናቲ ጋር ድሮ ትታወቃላችሁ?
ከድሮ አውቀዋለሁ። አዎ።
እሺ።
ናቲ ጥሩ ሰው ነበር። ልንገርህ፣ እኔ እውነቱን ንገረኝ ካልክ እኔ እነግርሃለሁ። ለምንድን ነው የምትደበድበኝ? አትደብድበኝ። እውነቱን እኮ እነግርሃለሁ።
ተናገር በቃ።
እሺ አትደብድበኝ። እሺ።
እሺ።
ናቲ ምን አሁን እሺ ከየት ልጀምርልህ? እሺ ስለሱ ከፍን ልጀምርልህ?
ከፈለግከው ግን አጠርን መጠን አድርገን በሚገባኝ አማርኛ ንገረኝ። የሚጠቅመኝን ወደ ኪያ ጋር የሚወስደኝን ነገር ንገረኝ።
እኮ ናቲን አውቀዋለሁ። እሺ ንገርህ። እሺ ናቲን አውቀዋለሁ።
እሺ። እሺ።
ናቲን በደንብ ነው የማውቀው፣ ግን ይሄን ምስጢር ጠብቅልኝ። እሺ እኔም ናቲን በደንብ ነው የማውቀው፣ ከድሮ አውቀዋለሁ።
ተናገር።
ማለት ናቲ መልካም ልጅ እንደነበር አይደለም እኮ ታዲያ ስለማውቀው እየነገርኩህ እኮ ነው።
ደጋግመህ አውቀዋለሁ አውቀዋለሁ ተናገር፣ ንገረኝ።
ናቲ መልካም ልጅ ነበር፣ ከድሮም ጀምሮ ጥሩ ልጅ የነበረ ልጅ ነው። እኔ አውቀዋለሁ። አብሮ አደጌ ነው ለእኔ። ከሆነ ጊዜ በኋላ የተቀየረ ሰው ነው ማለት ነው። ግልጽ ነው። አሁን ላይ ደግሞ እንደምታውቀው ለማንም የሚመለስ አይነት ሰው አይደለም። የሆነ ጊዜ ላይ ነው የተቀየረው። አሁን ከፈለገ እንደምታውቀው ነው። አሁን ያግታል፣ ይገላል፣ ምን ይላል፣ ወደኋላ አይመለስም።
ይሄን እያልከኝ ያለው ይሄንን ነገር በጠቅላላ ከሆነ ጊዜ ነው ናቲ የተቀየረው እያልክ ነው።
የሚገርምህ እኔ አሁን ከሆነ ጊዜ በኋላ አዎ።
ይሄ ማለት ወደ ሱዳን ጠፍቶ ከነበረ በኋላ ማለት ነው።
ናቲ መልካም ልጅ ነበር። አዎ ጠፍቶ ነበር የሆነ ጊዜ። አዎ ልክ ነህ። ያኔ ጠፍቶ ከመጣ በኋላ ነው ሙሉ በሙሉ የተቀየረው። ሌላ ሰው ሆኖ ነው ያገኘሁት። እኔ ግን የማውቀው ከዛም በፊት ነበር። ከዛም በፊት በጣም አውቀው ነበር። ልጅ እያለ ራሱ አውቀው ነበር።
እሺ።
ከዛ ተቀየረ። ሲቀየር የሆነ እንደዚህ አይነት mission እንዳለው ሲነግረኝ ተነጋገርን ማለት ነው። በዚህ መልኩ
እንደዚህ አይነት mission ማለት ምንድን ነው?
ማለቴ በቃ ማገት ምናምን ነው። እናግታለን፣ በቃ ገንዘብ ምናምን እንትን እንላለን።
ለገንዘብ ሲል ነው ማለት ነው። ገንዘብ ለማከማቸት ሲል ነው ማለት ነው።
አዎ በቃ ምንም ወደኋላ አይመለስም ለምንም ስል እሱ።
Okay፣ ገንዘብ ሲያሰባስብ የነበረው የሁሉ ነገር ሲያደርግ የነበረው ልጁን ለማስመለስ እንዲጠቅመው እነዚህ የሚሰሩትን ወንጀሎች በጠቅላላ በማካሄድ ገንዘብ ሰብስቦ አሁን ለኪያ ማገቻ የሁሉ ሰው እየከፈለ ያለው ሰው ገሎ ገርፎ ምናምን ነው ማለት ነው።
እኔም ደግሞ አንዴ ከገባ በኋላ መውጫ የለህም ብሎኝ እኔ ልተውላ ፈልጌ ነበር፣ ግን እንዴት ልውጣ እገልሃለሁ ይለኛል። እኔንም ምክንያቱም አንዴ ከገባ መውጣት አችልም። ብዙ ስራ ነው። አሁን ምንም ነገር አልተከፈለኝም። እኔ እስካሁን ግን የተነጋገርነው ሌላ ነው።
የሁሉ ወንጀል ከሰራ በኋላ የሚያሳስብህም ስለ ክፍያህ ነው።
ታዲያ ለፍቼ እኔ ስንት ነገር ተጎድቼ እንዲህ እየተደበደብኩ እየታሰርኩ ምን እያልኩ ስንት ነገር እየተደረግኩ አይደል? አንተ ራስህ ስንት ነገር ነው እያደረግኝ
እሺ፣ በዚህ ጉዳይ የሚረዱትን ሰዎች ፋይል በዚህ ጉዳይ የሚረዱትን ሰዎች ፋይል ትሰጠኛለህ። የት የት እንደደበቃችሁ
እኔ ኪያ የት እንዳለችም አሳያለሁ ከፈለግ።
በቃ እሱ ነው የምፈልገው።
እኔ አትምታኝ የምልህ ይሄ ነው።
ኪያ እያንዳንዱ ኪያ ያለችበትን መረጃ ትነግረኛለህ።
ለዚህ ነው ገብቶሃል እኔ አሳያለሁ የት እንዳለች እኔ እወስዳለሁ።
ጊዜ ሳንፈጅ
አትምታኝ። እሺ በስርዓት በጸባይ ነው የምወስድህ።
ተነስ ሂድ፣ አልነካህም
በጸባይ ልወስድህ አይደል? የምትመታኝ ለምንድን ነው?
እሺ ተነስ በቃ ከአንተ ጋር ምንም የምፈልገው ቀጥ ብለህ አሁኑኑ ምንም ጊዜ ማጥፋት አያስፈልግም። ተራመድ ተራመዳ። እሺ እየተራመድክ በቃ ጊዜ መፍጀት።